ክቡራን ተመልካቾቻችን እዚሁ ጉዳይ ላይ ነው የምንቆየው፣ አልጨረስንም። እንግዲህ የተለያዩ ሀሳቦችን እናነሳለን። በተለይ ደግሞ ቀደም ሲል በመንግስት ጨምሮ በተለያዩ በግለሰቦች ሲደረግ የነበረውን የበጎነት ስራ እያነሳን ነበር። ከዚህ ባለፈም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድሆችን ጾም አስፈታለች። ለዚህ ደግሞ የአዲስ አበባ በተለይ የአዲስ አበባ የሰንበት ትምህርት ቤቶች ሚናቸው የላቀ ነበረ። ከእነሱ ጋር በተገናኘ መጠነኛ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን የአዲስ አበባ ሰንበት ትምህርት ቤቶች አንድነት የስራ አመራር አባል ናቸው። በቅድሚያ ከልብ እናመሰግናለን እዚህ ስቱዲያችን ስለተገኙ።
እሺ፣ እኔም አመሰግናለሁ።
በዓል እንዴት ነበረ?
እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ለማለት እወዳለሁ።
እንኳን አብሮ አደረሰን። እንግዲህ የአዲስ አበባ የሰንበት ትምህርት ቤቶች በተለይ የትንሳኤ በዓልን ድሆች፣ የተቸገሩ ወገኖች ለበዓል የሚያስፈልጋቸው ነገር እንዲደረግ የተለያዩ እንቅስቃሴዎችን ስታደርጉ ነበርና የሰው በተለይ ሚና ምንድን ነበር? እንዴት አይነት አስተዋጽኦ አደረጉ ከሚለው እንጀምር እስኪ።
መልካም። የነበረው አስተዋጽኦ በነገራችን ላይ ይሄ የሚደረገው አስተዋጽኦ የነዳያን ምገባ በዚህ በትንሳኤ ወቅት ወይም ደግሞ የፋሲካ ጊዜ ብቻ ሳይሆን ቋሚ ነው የምታደርገው ቤተክርስቲያን። ይህን ደግሞ ለረጅም ዓመታት አሁን ለጊዜው ሳይሆን ለረጅም ዓመታት ቀደም ሲሉ አባቶቻችን ሲያደርጉት የነበረው ነው። እሱን ተረክበን ነው እያስኬድ ነው ያለ ነው። ምእመናን ያው በሚችሉት በአቅማቸው፣ በገንዘባቸው፣ በጉልበታቸው በብዙ ነገር ይረዳሉ። እሱ ነው ያለው።
እንግዲህ የሚደረገው ድጋፍ እንዳለ ሆኖ ለምሳሌ በተለያየ መንገድ ገንዘብ ሊሰበሰብ ይችላል እና ትልቁ ደግሞ ስራ የሚወስደው ተደራሽ የሚሆነውን ወገን በመለየቱና በመፈለጉ በኩል ይመስለኛልና በምን መልክ ነው እናንተ ተደራሽ የምታደርጉ? ያው ለሁሉም ሰው መድረስ ላይቻል ይችላል፣ ግን በምን መልኩ ተደራሽ ታደርጓቸዋላችሁ?
እንደ አዲስ አበባ የሰንበት ትምህርት ቤቶች አንድነት ሁሉንም አሁን በአዲስ አበባ ደረጃ ከዚህ በፊት መግለጫም ተሰጥቶ ነበረ። አጠቃላይ ቤተክርስቲያን ሰንበት ትምህርት ቤቱ በአንድነት እንዲሰራ ማለት ነው ይሰራ ነበር። የበለጠ ከነበረው ጎልቶ እንዲወጣ ነው ያው የሰንበት ትምህርት ቤቶች አንድነት ይህንን ሲሰራ የነበረውና ለተቸገሩት ወይ ደግሞ ለድሀ የሚያደርግ ሰው ለእግዚአብሔር ያበድራል፣ ለተቸገረ የሚያደርግ ለእግዚአብሔር ያበድራል፣ መልሶም ይከፍለዋል ነው። በሱ መርህ ቃል መሰረት ለሁሉም ተደራሽ እንዲሆን ነው። እሱ ስናደርግ የተለያየ አጥቢያዎች አሁን በዓሉ ላይ ብቻ የምግብ ሳይሆን በየቤታቸው ያልወጡ ብዙ የተቸገሩ አሉና እሱ ላይ የሚሰሩ ሰንበት ትምህርት ቤቶች ወይም አጥቢያዎች ይኖራሉ። ሕክምናው ዘርፍ ላይ የሚሰሩ አጥቢያዎች አሉ። ከዛ ባሻገር ደግሞ በችግር ምክንያት እህቶቻችን ሰውነታቸውን ላልተፈለገ አገልግሎት የሚያውሉትን ከዛ ረገድ ወጥተው ጥሩ ሕይወት እንዲኖራቸው በቋሚነት ማለት ነው የሚሰራ የሰንበት ትምህርት ቤት አካል አለ። እስረኞቹን የመጠየቅ ህሙማንን ስንላቸው ሄዶ እግዜር ይማርህ ብቻ ሳይሆን መድኃኒት መግዣ የሌላቸውን የሚገዛበት የተለያየ አይነት መንገድ እናደርግ።
ቀደም ሲል እንግዲህ እንዳልሽው በእርግጥ በበዓላት ወቅት ላይ በስፋት ይስተዋል እንጂ እንደዚህ አይነት የበጎነት ስራ በሌሎች ቀናቶችም ላይ ይሰራል እና እናንተ በተለይ ከዚህ በኋላ ለምትሰሯቸው ስራዎች ምን አይነት ድጋፎችን ነው የምትፈልጉት? እንዲሁም ደግሞ ምን አቅዳችኋል ተደራሽ ለማድረግስ?
አዎ፣ ከዚህ በፊት በነበረው አሁንም ለመጀመሪያ ጊዜ ነው እንዲህ በይፋ በሚዲያ እንትን የተደረገው እንጂ ረጅም ዓመታትን ቤተክርስቲያናችን ባስተማራችን መሰረት አገልግሎቱ ሲካሄድ ነበር። ያው ለኛ ለቤተክርስቲያን ለአማኙ አገልግሎት ብለን ስለምንወስደው ሲደረግ ነበረ። አሁንም የበለጠ ማድረግ እየፈለገ የቱ ጋር ማድረግ እንዳለበት ግንዛቤው የሌለው ሰው ሊሆን ይችላል። አጠገቡ ባለው ብቻ በተመቸው እንትን ነገሮቹን ከሃይማኖት የቤተክርስቲያናችን አስተምህሮ መልካም ነገር ማድረግ ለተቸገሩ ሰዎች መድረስ እንደ ግዴታዋ ነው። ወይ ትልቅ ዋጋ አለው። ለሌላው ኢአማኒ ደግሞ ለሆነ ማለት ኦርቶዶክስ ሃይማኖት ተከታይ ያልሆነ የሚረዱ ደግሞ ሰዎች ለምሳሌ ትላንትና በነበረን ጃቴ ኪዳነ ምሕረት አካባቢ ነበረን እና ከእምነታቸው ውጭ የነበሩ በሬ ገዝተው ከሰንበት ትምህርት ቤቱ ጋር አብረው ያን ነገር ሲያደርጉ የነበሩ ሰዎች ነበሩ። ሌሎቹም ይኖራሉ። በእርግጥ እንደዛ ሲሆኑ እኛ እንትን አናደርጋቸው። ሲጀመር ቤተክርስቲያን እኩልነትን ነው የምትሰብከውም ስታስተምርም የነበረው ልዩነት የላትም። ከማን እሰበስባለሁ ለማን እሰጣለሁ አይነት ነገር በትልቁ ትልቁ ተደራሽነት ያለው በተለይ የስቅለት እለት አብዛኛው አማኝ የሆነ በቤተ ክርስቲያን ስለሚገኝ የመሰብሰቡ የመሳተፉ እድሉ አለው። አሁንም እሱን የበለጠ አጠናክረን ቤት መንገድን መሄድ እንዳለብን በደንብ እውቀቱ ግንዛቤ ያላቸውን ሰዎች እዚህ ቦታ ላይ ገብተው እንዲሳተፉ ነው እቅዳችንና የበለጠ ደግሞ ይሄ ጊዜያዊ ልግስና ሳይሆን በቋሚነት ማንነቱ የሚቀየርበትን መንገድ ለማመቻቸት ነው እየጣርን ያለ ነው።
ፍርቱና ብርሃነ መስቀል የአዲስ አበባ ሰንበት ትምህርት ቤቶች አንድነት የስራ አመራር አባል እዚህ ተገኝተው ለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ። እግዚአብሔር ያክብርልኝ።